አይ አላስቀድምም፣ ይቅርታ። የት ነበርክ? አቀባብዬ እየጠበቅኩት ስለሆነ ወንድማችን። በነገራችን ላይ ያው እንትኑ screen ኑ እስኪስተካከል ድረስ መሐመድ የተናገራቸው ነገሮች አሉ። የቪዛ ላይ 39 ሀገሮች አልከው መሐመድ፣ 39 ሀገር አንድ አይነት አይደለም። ቪዛ restriction የተደረገባቸው ከተወሰነ ወር በላይ አይፈቀድም የተባሉ ሀገሮች አሉ። እንዳይገቡ ሙሉ በሙሉ ban የተደረገ አለ እንደ ኤርትራ። እሱን አንድ ማድረጉ የተለያየ ነው። ሌላኛው economic integration እና ሊዝ ምናምን ያልከው እንኳን ከነሱ ጋር ከሶማሌላንድ ጋር ይደረጋል ሲባል እንዴት እንደተወራጩ አይተዋል። ስለዚህ ምንም መስማማት እያሳዩ አይደሉም። ሌላኛው አሁን ማይኮ ያነሳው ነገር ነው። Scottish እና ለጸዴ ሲመልስ English ላይ Scottish ኦች ናቸው የተጠየቁት አለ። English ኦች የመረጡት መንግስት ነበራቸው። Scottish ኦች የሚጠየቁት English ኦች የመረጡት መንግስት represent የሚያደርጋቸው መንግስት ስላለ ነው። እዚህ ጋር ይሄ document በነገራችን ላይ የኤርትራ የተገነጠለችበት የ United Nations document ኡ ነው። ራሱ ገጽ 1 ላይ ልወሰዳችሁ እንድታዩት። ይኸው Independence of Eritrea የ United Nations document ነው። ራሱ original document ኡ ነው ማሳያችሁ። ወደ ገጽ 24 ልውሰዳችሁ እና event ኦቹን የሚያሳየን ገጽ 24 ስለሆነ ገጽ 24 ላይ ምን ይላል? እዚህ ወደ ታች I think zoom in ባደርግ የተሻለ ይሆናል እና okay፣ ይህ map ኡን ያሳይና United Nations የኮንፈረንስ ይሄ የለንደኑን ኮንፈረንስ ነው of the United States with representative of interim government of Ethiopia reaffirmed the intent of EPLF to hold within 2 years a referendum on the question of independence from Ethiopia. So ገና መጥቶ ኮንፈረንሱ ሳይደረግ ማለት ነው፣ የሽግግር መንግስቱ ኮንፈረንስ ሳይደረግ ለንደን ላይ already reaffirm አድርጎ ነው የመጣው። ወደ ታች ወርደን page 25 ላይ ኮንፈረንሱን Peace and Democracy Conference for Peace and Democracy የሚለው ላይ በሚገርም ሁኔታ እዚህ ጋር አሰብን እና ምጽዋን በኋላ ላይ ይጠቅሳቸዋል ታች። ከላይ ግን ስታዩ ሌሎቹ ይልና እዚህኛው ይሄኛውን paragraph ላይ EPLF attended conference፣ ይሄ የሌሎቹ ኦነግም የተገኙበት ኮንፈረንስ ማለት ነው። EPLF ወይም ሻዕቢያ ተሰብስቦ ነበር። Attended the conference but did not become part of the transitional government ይላል። ለምን አልሆነም? Because የመገንጠል መብት ህገ መንግስቱ እስከ ዛሬም አለ። ስለ መገንጠል ቢሆን part of ለምን አላደረጉትም? Because already ለንደን ላይ ወስነው እንዲገነጠል ወስነው ስለመጡ ማለት ነው። እነመለስና ኢሳያስ ተነጋግረው ስለመጡ። With regard to Eritrea, the conference formally recognized the right of the Eritrean people to determine their political future by an internationally supervised referendum. So already referendum ኡን ለማድረግ cook ተደርጓል ማለት ነው። Cook ተደርጎ አልቆ ነው የመጣው። Independence ኡ እነሱ ወስነውታል። ለዛ ነው ባርነት ወይስ ነጻነት ብለው ያስመረጧቸው ማለት ነው። ወደ ታች ወርደን አሰብን በሚመለከት ምን ይላል? In this connection ይላል፣ the two sides discussed Ethiopian access to the ports of Assab and Massawa ይልና በቃ ከዛ ባለፈ decided to form committee on security ምናምን ምናምን ተነጋገሩ አሰብና ምጽዋ ላይ ይላል። ይሄንን ተነጋግረው already map አውጥተው ማለት ነው አስምረው፣ look፣ map አስምረው ከዚህ የኢትዮጵያን border ቀጥታ ከባህር ጋር የሚያገናኘውን እንዳለ አስምረው close አድርገው እስከ ጅቡቲ ድረስ EPLF እንደሚወስድ ተነጋግረው፣ ሌሎቹም እነ ኦነግም እኮ አሉ በ self determination የሚያምኑ፣ እነሱ ለምን ተሳተፉ ኮንፈረንስ ውስጥ? Because የ EPLF already ተወስኗል። ይሄኛው አካል ባህሩን ሊይዝ mainland ኡን ደግሞ እነሱ run ሊያደርጉት የጥቅም ተጋሪ ሊሆኑ because ኢትዮጵያ ላይ sufficient constituency እንደሌላቸው ያውቃሉ። ለንደን ኮንፈረንስ ላይ የተረዱት run እንዲያደርጉ ተፈቅዶላቸዋል፣ ግን ሙሉን ሀገር ነው run የምታደርጉት ተብለዋል። ስለዚህ ሙሉን ሀገር ተቆጣጥረን run የምናደርግ ከሆነ የጋራ ትግል ረጅም ጊዜ ታሪክ ካላቸው ከነ ኢሳያስ ጋር እናንተ port ትይዛላችሁ፣ ይሄ አራሽ እናደርገዋለን። ሰፊውን arable land ያለው ያርሳል ቡናውን። ለዛ ነው ከመጣላታቸው በፊት ኤርትራ በቡና ኤክስፖርት እኮ በደረጃ ውስጥ ሁሉ ገባች። አንድ ፍሬ ቡና የማይመረትበት ሀገር እንዳለ ከጅማም ከምንም እንትንም የይርጋ ጨፌን ቡና የሚወጣው በዛ በኩል ሆነ ማለት ነው። አንተ ታመርታለህ፣ በኤርትራ በኩል ኤክስፖርት ይደረጋል። Upper class ይሆናሉ እነሱ ተጠቃሚ በጋራ EPLF እና TPLF። ሌላው ህዝብ ደግሞ አምራች ገበሬ ይሆናል፣ ጭሰኛ ይሆናል ማለት ነው።
የአገዛዝ system design አድርገው የባህር በር ቆልፈውበት ነው የመጡት፣ ተነጋግረው ማለት ነው። Already referendum ዘግተውት ነው የመጡት። ሄዳችሁ ብታዩ ቡትሮስ ቡትሮስ ጋሊ እያጣደፈው የነበረው መለስ ዜናዊ እንደነበር ያስታውቃል። Already በቃ እንደዚህ አድርግላቸው እንደዛ አድርግላቸው ነው። ስለ ሬፈረንደሙ ስታዩ actively involved። ሁለት አይነት ሬፈረንደም ነው ያለው። አንድ ሀገር independent ስትሆን በሁለት መንገድ ነው independent የምትሆነው። አንደኛው de facto የሚባል አለ። ታግለው de facto ይሆናሉ። ከዛ በኋላ ያስከብራሉ። De facto ማለት fact of the matter independent ናት ማለት ነው፣ በግድ ነው። ሌላኛው de jure የሚባል ነው፣ በህግ ማለት ነው። የኤርትራ በህግ እንዲደረግ ነው የተደረገው፣ ግን በህገ ወጥ አካል ነው በህግ የተደረገው።
እዛ ጋር አያና የተናገርከውን ያሳያችውን document ቃል በቃል የሚደግፍ ይህን ንግግር እስኪ ስሙት። ቆይ ከዛ ትሄድበታለህ። ደቂቃን pause ላድርግ። ዶክተር ያዕቆብ ናቸው። ዓለም አቀፍ attorney ናቸው። ቅንጅት ውስጥ የነበሩ ሰው ናቸው። ብዙ የድንበር ይገባኛል የወሰን ጭቅጭቆችን እንደዚህ landlocked ሀገሮችን እየተዟዟሩ ኢትዮጵያዊ ምሁር ናቸው። በነገራችን ላይ መጽሐፍ ጽፈዋል፣ ታውቋቸዋላችሁ። በተለይም በቅርቡ በካሜሮን እና በናይጄሪያ መካከል በነበረው የድንበር ይገባኛል ካሰመሩት መካከል አንዱ እሳቸው ናቸው እና የለንደን ኮንፈረንስ ላይ ሲስማሙ በኢትዮጵያውያን በኩል የነበሩ እነመለስ ዜናዊ ማለት ነው ቃል በቃል እነ ኮሄን ያሏቸውን ስሙ። እዚህ ጋር ላስደምጣቸው፣ አንድ ደቂቃ ነው።
ይህንን ጥያቄ የሚያቀርብ ሰው ቢኖር ኖሮ፣ እንዲያውም ኮኸን አደራዳሪ የነበረው የአሜሪካው ተወካይ በድርድሩ ወደ መጨረሻው ገደማ እንዴ ይህን ያህል ህዝብ፣ 100 ሚሊዮን የሚጠጋ ህዝብ በእግር መንገድ ርቀት እንዴት ወደብ አልባ ይሆናል? እንዴት ወደብ ይዘጋበታል? ሲል አቶ መለስ አንተን ይህን የሚያገባህ ነገር አይደለም ብሎ ጮኸበት ይባላል እና ኮኸን ተናግሮታል እንደውም። እና በእውነት
ኢትዮጵያን የሚያክል ሀገር እንዴት landlocked ይሆናል? ኡኡ ሲሉ የሚያገባችሁ ነገር የለም ነው የተባሉት። ይኸው ምስክሮች አሉ። የሚያገባችሁ ነገር የለም። ሌሎች እኮ ነጮች እኮ ናቸው ለእኛ ግራ ገብቷቸው ምንድነው እየተካሄደ ያለው፣ ይህን የሚያህል ህዝብ landlocked እንዲሁ እንዴት ነው የወሰናችሁት ምናምን ሲባል የሚያገባችሁ ነገር የለም። አስፈላጊ ከሆነ የመለስ ዜናዊ ንግግር ላስደምጣችሁ እችላለሁ ለማለት ያህል ነው። አያና ሂድ እስኪ ቀጥልበት።
አዎ፣ በህግ deal with illegal party የሚባል ነገር አለ። So severability ወይም ደግሞ አንድ ህግ null and void ሊሆን የሚችለው illegal ከሆነ ፓርቲ ጋር ያደረግከው deal ቆየ የሚባል ነገር የለም። ይሄንን deal አክብሩልኝ ማለት አትችልም። በሸፍጥ የተሰራ illegal ከሆነ because በህዝብ የተመረጠ መንግስት አይደለም። ሬፈረንደሙን ራሱ already predetermine አድርጎ ነው እየሄደ ያለው። ቅድም እንዳሳየው ተመርጦ መንግስት እስኪሆን መጠበቅ አልፈለገም። ሬፈረንደሙን ለማድረግ የሽግግር መንግስት እያለ ነው ያስደረገው ስልጣን በሌለው ሰዓት። ስለዚህ illegal party ጋር ነው deal እያደረክ ያለው ማለት ነው። So ከሱ ጋር ያደረግካቸው deal ኦች እንዳለ ወደኋላ ሄዶ የኢትዮጵያ ህዝብ እና መንግስት መፈተሽ ይፈልጋል ከተባለ፣ በተለይ የ sea access ኡ በሸፍጥ የተሰጠበት ህዝብ እንደመሆኑ እዚህ ላይ clearly የሚያሳየው አሰብና ምጽዋን በሚመለከት ሊነጋገሩ ይልና በዛው ተድበስብሶ ነው የቀረው። ከዛ ስለ peace፣ ስለ security የባህር በርን የሚያክል ነገር እንደዛ ተድበስብሶ የተዘጋበት ይሄው ህያው ምስክሮች አንተ እንዳልከው የሚያሳዩበት ያለበት በሸፍጥ የተሰራ ህጋዊ ground የሌለው አካል ያደረገው deal እንደመሆኑ የኢትዮጵያ ህዝብና መንግስት በቆይታ ተከራይ ነበሩ፣ እነኛ ባለቤቶቹ አይደሉም፣ አልመረጥናቸውም፣ እስከ ምርጫ አልታገሱም፣ ህጋዊ መንግስት እስኪመሰረቱ አልታገሱም። ስለዚህ null and void ነው ብሎ argue ማድረግ ይችላል። ሌሎች option ኦችም አሉ። በነገራችን ላይ power balance ነው ዓለም ላይ determine የሚያደርገው። ራሽያ ተነስታ እንደዚህ ስታደርግ የአሜሪካና የ Europe interest ስላለበት ነው 3 ዓመት የፈጀ ጦርነት ዩክሬን ላይ የሚደረገው። Interest ባይኖራቸውና ኔቶን ያፈርስብናል ብለው ባያስቡ ኖሮ ዞር ብለው አያዩትም። ይሄዳል፣ ይይዛል። ከዛ በኋላ ትንሽ ታኮርፋለህ ነው፣ ጣትህን wag ታደርግ፣ ትቆጣለህ። ምንም interest ህን ግን አትተውም። ከራሻ ጋር still እኮ ጋዝ ይሸጣሉ፣ ይገዛሉ፣ transaction አላቆሙም። ጥቅም ላይ ሲሆን ሁሉም ሀገር ይተባበራል። ስለዚህ interest ኣችን ላይ ለምናደርገው እንቅስቃሴ ዓለም ይቆጣናል፣ ያኮርፈናል። እነሱ ምን ይሉ ይሆን? ሬፈረንደም እንኳ እንደ ፈርመናል። አልፈረምንም። ሬፈረንደም እኛ የፈረምነው ነገር የለም። የተፈራረሙት የአክስት ልጆች ናቸው፣ መለስ ዜናዊና ኢሳያስ አፈወርቂ። አንዱ ሞቷል፣ አንዱ as good as dead ነው። የኢትዮጵያን ሕዝብ interest፣ የሀገር interest ሁለት ጓደኛማቾች ወይ cousin ኣማቾች ከበረሃ ተስማምተውበት የመጡትን deal ሸፍጥ ሰርተውብናል ብለን መቀበል አንችልም። ከዛ ውጭ ያለ historical legal ምናምን የምትለው ነገር ካለ ማምጣት ትችላለህ። ቅድም አርበኛው እንደተናገረው right ኣችሁን የላችሁም ኮንትራት right ኣችሁን አብራችሁ በሬፈረንደም በፌዴሬሽንም ጊዜ በብዙ ጊዜ እንትን ያላለ። ስለዚህ አሁን ይሄ ሁሉ ውጥንቅጥ የሚመጣው አንድ ምክንያት ስላለ ብቻ ነው። የኤሪትሪያ መንግስት አቶ ኢሳያስ አፈወርቂ
2 ደቂቃ ላይ ነው።
እሺ፣ ከኢትዮጵያ ጋር በጋራ ጥቅም ላይ አብሮ የመስራት፣ አብሮ የማደግ፣ የመጠቃቀም ፍላጎት አላሳይ ስላሉ ነው። ከሶማሌላንድ ጋር deal ያደረግነውን normal የ 50 years lease በጣም በትልቅ ለኤርትራ ህዝብ በሚሆን advantage ከኢትዮጵያ ጋር መስራት ይችላሉ። ግን እሳቸው የመረጡት ምንድን ነው? ከ Egypt ጋር ተስማምቶ ኢትዮጵያን የማፈን አሻጥር የጎጥጓጭነታችን እንቀጥላለን አሉ። እኛ አሁን interest ኣችን push እያደረገን ነው እንጂ ጥላቻም አይደለም push የሚያደርገን፣ አምባጓሮ ውስጥም የለንበትም። በአምባጓሮ ቢሆን አስመራ ነበር እኮ ዛሬ። ግን በዛ አይደለም እየተሄደ ያለው። ግን እንዲህ አይነት ሸፍጥ ተሰርቶ መቀጠል የለበትም። ቢቻል ቢቻል የኤርትራ ህዝብ ነፃ ወጥቶ ጤነኛ መንግስት ኖሮት በጋራ የምንሰራበት እድል ቢፈጠር፣ እኛ ጋር ነገሮች እንደተቀየሩት እነሱም ጋር ተቀይረው የአክስት ልጆቹ cousin ኣሞቹ አንድ ነው የቀረው፣ ሁለቱም ቢሄዱና የኤርትራ ህዝብና የኢትዮጵያ ህዝብ ረጅም ጊዜ ታሪክም ያለው አብሮ መኖር የሚችል ህዝብ ነውና ወደዛ ብንሄድ፣ ካልተቻለ ግን ጥቅማችንን የማስከበር ነገር የማይቀር ነው። በህግም በእግዜርም በሰውም ዘንድ ሸፍጥ ነው የተሰራብን ለማለት ነው። Thank you።
እሺ፣ እችን አንድ ደቂቃ ላሰማችሁ። ራሱ እግዚአብሔር ያሳያችሁ። ራሱ መሪው ህዝቡ ላይ እንዴት terror እንደሚለቅ ላስደምጣችሁ። መለስ ዜናዊ በብዙ ነገር የምታደንቁት ነገር ሊኖር ይችላል። ነገሮችን አቀላጥፎ ሲናገር ምናምን ምናምን፣ ይሄ ሁሉ እውቅና፣ ይሄ ሁሉ ቅልጥፍና ለሀገሬና ለህዝቤ ሊጠቅም ይገባል። የሀገሬ ህዝብ ከገባበት ውጥንቅጥ የሚያወጣ ጭንቅላት ነው ሊኖር የሚገባው እንጂ ነገር ለመጎንጎንማ ማንም ይጎነጎናል። ከሁለተኛ ክፍል ያቋረጠ ሰው ብታመጣ ጥሩ አድርጎ የኢትዮጵያን ፖለቲካ ሊመራው ይችላል። ተንኮል ተንኮል እየሰበከ ማለት ነው። ግን ቁም ነገሩ ለትውልድ የሚጠቅም አሻራ ጥለህ ስታልፍ ነው። ይህን ስሙት።
ያን አካባቢ በጉልበት ተሟሙተን እንያዝ ብንል physically የማይቻል ነገር ላይሆን ይችላል። ተሟሙተን ልንይዘው እንችል ይሆናል። ነገር ግን ያን ይዘን የዓለም አቀፉ ማህበረሰብ normal አባል ሆነን መኖር አንችልም። በሰዎቹ አባባል pariah state ነው የምንሆነው። የተነጠልን የተወገዝን አገር ነው የምንሆነው። በአሁኑ ሰዓት መነገድ ይኖርብናል። በአሁኑ ሰዓት ኢንቨስትመንት መሳብ ይኖርብናል። በአሁኑ ሰዓት ለልማት የሚያስፈልገን እርዳታ ማግኘት ይኖርብናል። ከጠቀሜታ አንጻር አሰብን የምናየው ለልማታችን አስፈላጊ ነው በሚል ነው። በጉልበት እንያዘው ብንል ግን ስንለማ ሸቀጦቻችን የሚወጡበት በር ይጠፋል በሚል ሂሳብ ያንን በር በጉልበት እንያዝ ብንል ግን የሚወጣ ሸቀጥ ማምረት የማንችልበት ሁኔታ ነው የሚፈጠረው። ስለሆነም ወደቡም ያዝነው አልያዝነው ለውጥ አያመጣም። ያኔ በወደቡ ተጠቅመን ልንሸጠው የምንችል ሸቀጥ አይኖረንማ። የተነጠልን የተወገዝን ሀገር እንሆናለን።
በዚህ ደረጃ አንድ መሪ ህዝቡ ላይ terror መልቀቅ ራሱ ምን ማለት ነው? እስኪ አያና በዚህ ደቂቃ 1 ደቂቃ 2 ደቂቃ ልጨምርልህና ወደ ሌሎች ልጅ።
አዎ፣ አንተ በእናትህ ከተለየኸው በኋላ ምን ያህል አስቀያሚ ሁኔታ ውስጥ እንደነበር ከአንዳንዴ ቆይተህ ነው የሚታይ።
Imagine።
የሸቀጥ መላኪያ ነው የባህር በር፣ ሸቀጥ ለመላኪያ ብቻ ነው እና ሌላው ዓለም እንዳያኮርፈን ይሄ I don't know ነገሩ ወደ ግድግዳ ዞረን ነው የምናሳልፋቸው የነበር ነው እኮ እኔ አስታውሳለሁ።
እያስፈራራን እኮ ነው ትውልዱ። ከዚህ በኋላ የሚመጣ ትውልድ ራሱ terrorized ሆኖ እንዲሁ በቃ traumatized ሆነ okay፣ ጉልበተኛ
እኔ ይገርመኛል ጠቅላይ ሚኒስትሩ አብይ አህመድ እንዴት አድርጎ እንዳመለጠ ከዚህ Hypnotization ነው ይሄ። እንደ ህዝብ hypnotize ማለት አፍዝ አደንግዝ ነው ሲሰራብን የነበረው። እና እንዴት እንደሾለኩም ግራ ይገባኛል በዚህ generation ውስጥ ሆነው። እና because በግልጽ እኮ እያለን ያለው በቃ ሸቀጥ መላኪያ ነው፣ just እቃ መላኪያ ነው እንጂ፣ ሽንኩርት መላኪያ ነው እንጂ ወደብ ምንም ትርጉም ያለው ነገር አይደለም። ስለዚህ እንደዛ ከምንባል ተከራይ ሆነን ሄደን ከጅቡቲ ተከራይተን እንኑር የሚል በጠቅላይ ሚኒስትር ደረጃ ማለት ነው። እኔ ይሄ ህዝብ አንዳንድ የሚያሳዝነኝ በቃ ናፈቀን ሁሉ የሚል እኮ አለ። Because YouTube ላይ ምናምን መጥተው የራሳቸው የሻዕቢያ ሰዎች ስለሚሰብኩት ናፈቀን ይላል። ይሄኛውን ሰውዬ ናፈቀን፣ እኔ የለሁበትም።
ቅድም ያልከው እኮ ነው የ Stockholm syndrome። ይሄ እኮ በቃ ይሄን ስለተለማመዱ ባለስልጣናቶቹ ራሳቸው ትክክል ነው ብሎ ተቀብሏል። እና ይሄን መጠየቅ taboo ነው።
ትንሽ ነህ ብለው አሳምነዋል።
Exactly.
እንደ ሀገር ትንሽ ነህ፣ ይኸውልህ ቴዲ፣ እንደ ሀገር ትንሽ ናችሁ ብሎ ሲያሳምንህ መጀመሪያ እንደ ሀገር አፈርስሃለሁ ብሎ የመጣ ሰው ነው። አላማው መገንጠል ነበር አይደለ? ሲታገል እኮ ከኢሳያስም ሊገነጠል እሱም ሊገነጠል ነው። ለንደን ላይ ነጮቹ እሱ አንተ መገንጠል አትችልም፣ እንደ ሀገር run ነው የምታደርገው፣ ከኦነጎቹ ጋር እንዲህ ነው deal የምታደርገው ብሎ ግዴታ መጡበት አይደል? ያን assignment ከ CIA ዎች እና ከለንደኖች ሲቀበል ነው በግድ ነው የገባበት። ስለዚህ እንደ ሀገር ሊያጠፋው ሊያፈርሰው የሚፈልገውን አካል ነው የሚያስተዳድረው። ለዛ ነው ተከራይ ነበር የምንለው። ትንሽ አድርጎ ቢያስብህ አይገርምህም። ሊገነጥል ሊያፈርስ የሚፈልግ አካል ነበር 27 ዓመት የመራ። Disgusting። Anyways በጣም አመሰግናለሁ ቴዲ።
Thank you, thank you አያና። ከዚህ በኋላ የመጨረሻ